ቅኔ የቀሳውስት ሀገር የቅዱስ ገዳማት የታቦታት ደብር ፋሲለደስ አክሱም የታሪክ ምስክር መስቀል ጽላታችን የእምነታችን ሚስጥር ገዳማት መስጊዱ ሐውልታችን ሳይቀር አገሬ ሰው ኧረ እንዴት ነው አገሬ አፈሩ ኧረ እንዴት ነው አገሬ ወንዙ ኧረ እንዴት ነው ወፉ አራዊቱ ኧረ እንዴት ነው። ባለዝና ያደረገኝ ያሸንተረር ያስከበረኝ ሜዳ ወንዙ የሚያኮራኝ ኧረ እንዴት ነው ዋናፈቀኝ ያ ወገኔ ያሳደገኝ ያስተማረ ሰው ያረገኝ ያልከፈልኩት የቀረበኝ ለውለታው ባለዕዳ ነኝ። ሀገሬን አልረሳም ሀገሬ
ተመልካቾቻችን በያላችሁበት የከበረው ሰላምታችን ወደ እናንተ ይድረስላችሁ። የጉዞ ማህደር ቅኝታችን በእሁድ መዝናኛ ፕሮግራም ወደ እናንተ ሊደርስ ተጀምሯል። ዛሬ እንግዲህ የምንገኘው በምዕራብ ጎጃም ዞን ዋና ከተማ ፍኖተ ሰላም ወጣ ብለን ያሉ መዳረሻዎችን ልናስጎበኛችሁ ወደድን። ይህ የምንገኝበት ቦታ በትክክል ስሙን እንኳን ብዙ ጊዜ ተነግሮኝ አልያዝኩትም፣ ግራይ ይባላል። ለምንድነው ግራይ የተባለው? ይህንንስ መቼ ነው የተሰራው? ማን ነው የሰራው? ለምን አገልግሎት እየዋለ ነው የሚለውን ነገር በደንብ እንግዲህ ከባለሙያዎች ጥያቄ ጠይቀን ከዚህ ግድብ ከዚህ የሚያምር ቦታ በተጨማሪ ሌሎች ቦታዎችን ልናስቃኛችሁ እዚህ ተገኝተናል። ፕሮግራሙን እየመራው ከእናንተ ጋር የሚቆየው እኔ ሳሙኤል ሞላ ነኝ። በካሜራ በኩል ወንድሙ መለሰ ከኛ ጋር አብሮን ይዘልቃል። እናንተም በያላችሁበት ሆናችሁ እንደዚህ የሚያምር ተፈጥሮንና የሚያምር አካባቢን እየተመለከታችሁ በአእምሯችሁ እየሳላችሁ የኢትዮጵያን ገጽታ እያሰባችሁ ለምለም ለምለሙን መልካም መልካሙን እያሰብን እስከ መጨረሻው ድረስ አብረን እንድንዘልቅ በክብር ጥያቄን አቀርባለሁ። ልዋኝ ልግባ ልግባ እያልኩ ነው። እስቲ ፍርሃቴ ካልመጣ እገባለሁ። ለማንኛውም በያላችሁበት አብራችሁ ነው። በጣም አመሰግናለሁ። እንግዲህ ተመልካቾቻችን ቀደም ሲል ከከተማ ወጥተን ወደ ገጠር እየሄድን ነበር፣ ጉዞ እያደረግን ነበርና እንደው ሲመለከቱ የት እየሄዱ ነው ማለታቸው አይቀርም። ምን ሊሰሩ ነው የሚሄዱት? ምን ሊያሳዩ ነው ዛሬ ደግሞ ማለታቸው አይቀርም። ይህ ከጀርባዬ በጣም የሚያምር ፏፏቴ፣ ሰው ሰራሽ ፏፏቴ ነው አይደለ? ሰው ሰራሽ ግድብ ነው። የት ነው ያለነው? ማን ነው የሰራው? ቦታውስ እንደው ሌላ ከዚህ ውጭ ምን አይነት ገጽታ አለ የሚለውን በተለይ አንተ ራስህን በማስተዋወቅ ጀምርልኝና ከዛ በኋላ በደንብ ስለ ጉዳዩ ትነግረናለህ።
እሺ፣ አመሰግናለሁ። ስሜ አኩራኝ አለሙ ይባላል። በፍኖተ ሰላም ከተማ አስተዳደር ባህል ቱሪዝምና ስፖርት ጽሕፈት ቤት ኃላፊ ነኝ። እንግዲህ ዘማች ለኢትዮጵያ የኪነት ቡድን አጠቃላይ በምዕራብ ጎጃም ዞን ዋና መናገሻ በሆነች ፍኖተ ሰላም ከትላንት ጥቅምት 18 እዚህ ገብታችኋል። ያው አጠቃላይ ከከተማ ከ3 ኪሎ ሜትር ወጣ ብሎ የሚገኝ የገራይ ግድብ እንግዲህ ከ1973 በፊት በአፄ ኃይለሥላሴ ዘመነ መንግስትም ከዚያም በፊት የነበረ መነሻው ጉደራ ባህርን ያደረገ በሰከላ ወረዳ የሚገኝ ጉደራ ነው። ውስጥ ለውስጥ ይሄ ትልቅ ባህር ነው። ምናልባትም በ1973 የደርግ መንግስት የአካባቢውን ማህበረሰብ በማወያየት በአውራጃ ደረጃ በክፍለ በቆላ ደጋ ዳሞት አውራጃ ይሄ አንድ አውራጃ መናገሻ ስለነበር የአካባቢውን ሹማምንትና አጠቃላይ ማህበረሰቡን በማወያየት ለመስኖ ጠለፋ ለአጠቃላይ የመስኖ ልማት ያስፈልጋል ተብሎ ስለታሰበበት ይሄን የምታዩትን ግድብ ተገድቦ የገራይ ግድብ ሁለንተናዊ አገልግሎት የአሳ ልማትም የአሳ ሀብታችን ወጣቶች እየተደራጁ አሳ እዚህም እየተጠቀሙ የስራ እድል ፈጠራውም ከፍተኛ ነው። ከዚያ ውጭ የመዳረሻ ቦታም በተለይም ለመዝናኛነት የሰርግ ፕሮግራም አጠቃላይ አንዳንድ የማህበራዊ ክስተቶች፣ ማህበራዊ ዝግጅቶች፣ ሰርግና ሌሎችንም የመናፈሻና የመዝናኛ ቦታም ሆኖ ያገለግላል። በተለይ እኛ እንደ ባህልና ቱሪዝም አንዱ የመዳረሻ ቦታ ብለን ይዘናል። እንግዲህ አጠቃላይ ይህ ውሃ ክረምትም እንትን አይልም፣ አይደፈርስም።
ከለሩ አይቀይርም። ያ አይደፈርስም፣ ጥቁር አይሆንም፣ አይከለስም፣ አይበረዝም የሚል አፈ ታሪክ አለው። የሆኑ መለኩሴ ድሮ ከዚህ ወደዚያ ሊሻገሩ ሲሉ ነጠላቸው እንትና ጨርቃቸው ገብቶ በብዙ ፍለጋና ውጣ ውረድ ጨርቃቸው ምንም ሳይቆሽሽና ሳይበላሽ ንጹህ እንደሆነ አግኝተውታል። ግራጭ ገራይ የሚለው ከምንም እንዳትበረዝ፣ እንዳትከለስ፣ እንዳይቀየር ብላ ያቺ ሴትዮ መለኩሴዋ በድሮ በአፈ ታሪክ ደረጃ ተመርቋል ነው የሚባልና የገራይ ትልቅ እንትን አለው። ከዚያ ውጭ በንጉሱ ዘመነ መንግስትም ከነ አፄ ኃይለ ሥላሴ በፊት የነበሩ ነገስታትም የስያሜው በራሱ ከግራጭ ከፈረስ ጋር የተያያዘ ነው። ንጉሱ ሊሻገሩ ሲሉ ፈረሳቸው ሰጥሞ ቀርቶ ገራይ ግራጭ የሚባል ፈረስ ገራይ የሚለው ከዚያ ስያሜ የተወሰደ ነው የሚል እንትንም አለ። ግን ሳይንሳዊና አስረጅ እና ማስረጃ የሚባሉ ዶክመንቶች ብዙ ያን ያህል እንትን የሉ። አጠቃላይ ገራይ ግን ቀጣይ የባለሀብቱም የሆቴልና ቱሪዝሙን የመናፈሻ ቦታ የመዳረሻ ቦታ ልናደርግ የምንችልበትን እድል እኛም ከክልል ጋርም ከዞን ጋርም ባህልና ቱሪዝም ደህንነቱን፣ ኢኮሎጂውን፣ የአካባቢውን ስነ ምህዳር ጠብቀን የማልማት ፕሮግራሙ በቅርብ መንግስትም እንደ መንግስት እቅድ ይዞ እየተንቀሳቀሰ ነው። ትራንስፖርት መሰረተ ልማቱንም ወደዚህ ተደራሽ ማድረግ የጎብኚዎች ፍሰት እንዲጨምር አንዱ
አሁን ደግሞ ምናልባት አሁን እንግዲህ ስያሜውም እንዴት እንደመጣ ከዛ ውጪ ደግሞ ቦታውን በማልማት እንግዲህ አካባቢ በጣም የሚያምር ነው፣ green ነው፣ መናፈሻ መሆን ይችላል፣ ሎጆች መሰራት ይችላሉ ብዬ አስባለሁ። እና እንደዚህ አይነት ነገሮች በተበራከቱ ቁጥር የቱሪስት ቁጥሩ መጨመር ይቻላል፣ የቆይታ ጊዜያቸውንም ከፍ ማድረግ ስለሚቻል በእናንተ ቢሮ እንግዲህ አደራ እላለሁ።
ጥሩ።
የሀገር ጉዳይ ስለሆነ ማለት ነው።
እውነት ነው፣ እውነት ነው። የእቅድ አካል አድርገን ይዘነዋል። በጣም ፍኖተ ሰላም የሰላም ከተማ ነች። ዙሪያዋ በጣም በ green በአረንጓዴና በወንዞች የተከበበች ነች። ቀጣይም ላህ ድልድይን ስናየው ብዙ መነጋገር እንችላለን።
ከተማው ላይ ያለው ነው።
ያ ከተማው ላይ ያለው ላህ ድልድይም ከዚያም ሌሎችን አለፍ ብለን በዚያም ቀረር የሚባል ድልድይ አለ። በግራም በቀኝም በወንዝ የተከበበች ከተማና አረንጓዴ ልምላሜ ያላት አካባቢ ነች። ሰው ባለሀብቶቻችንም እየመጡ በተለይ እዚህ ላይ invest ቢያደርጉ እኛ የሚቻለውን ነገር ሁሉ ለማገዝ ዝግጁ እንደሆነ ነው የምገልጸው።
በጣም ነው የማመሰግነው። ምናልባት እንግዲህ ሌላ የምንጎበኛቸው ቦታዎች ይኖራሉ ብዬ አስባለሁ። እዛ ላይ ደግሞ ሌሎች ማብራሪያችን ትሰጠኛለህ። በጣም ነው የማመሰግነው።
አመሰግናለሁ።
የዜማ የቅኔ የቀሳውስት ሀገር የቅዱስ ገዳማት የታቦታት ደብር ፋሲለደስ አክሱም የታሪክ ምስክር መስቀል ጽላታችን የእምነታችን ሚስጥር ገዳማት መስጊዱ ሐውልታችን ሳይቀር አገሬ ሰው ኧረ እንዴት ነው አገሬ አፈሩ ኧረ እንዴት ነው አገሬ ወንዙ ኧረ እንዴት ነው ወፉ አራዊቱ ኧረ እንዴት ነው። ባለዝና ያደረገኝ ያሸንተረር ያስከበረኝ ሜዳ ወንዙ የሚያኮራኝ ኧረ እንዴት ነው ናፈቀኝ ያ ወገኔ ያሳደገኝ ያስተማረ ሰው ያረገኝ ያልከፈልኩት የቀረበኝ ለውለታው ባለዕዳ ነኝ። ሀገሬን አልረሳም ሀገሬ ወገኔን አልረሳም ወገኔ ክብሬና ስሜን ወጌ ማረጌ ነፃነት ድሌን እምነት ማተቤን።
ትንሽ የእግር ጉዞ ደከም ታደርጋለች አይደል? ወጣ ስለምትል ወደዛ ስለሚያምር በጣም እየሄድን ወደዛ ታወራኛለህ። አሁን ያለንበት ቦታ የት ነው? ምንድን ነው? እንደው ከመኪና ወርዶ ምን ያክል ያስጉዘናል?
ይሄ ከመኪና ወርደን እንግዲህ ፍኖተ ሰላም ከፍኖተ ሰላም በስተ ደቡብ በኩል ያለ ለማው የሚባል ወይም ደግሞ ልምላሜ ቦታ ችግኝ እጅግ በጣም ደስ የሚል የተፈጥሮ ዛፎች ሀገር በቀል ዛፎች ያሉበት ቦታ ሲሆን በተለይ የማህበራዊ ክዋኔዎች ለሰርግ፣ ለሌሎች መናፈሻ ቦታዎች የሚያገለግል ከከተማዋ almost ከ1.5 ኪሎ ሜትር 1.5 ኪሎ ሜትር ያላነ አካባቢ ርቀት ያለው ቦታ ነው። እዚሁ በጫካው እንግዲህ ስትመጣ እንዳየው ቡናዎች በጣም ይበዛሉ። ማንጎ አለ፣ አቮካዶ አለ። በችግኝ የተከበበ area ስለሆነ ይሄ በተለይ ትልቅ የመናፈሻ ቦታ ነው። በተለይም ከፍኖተ ሰላም ስያሜውን ከማግኘቱ በፊት ወዠት እየተባለ እየተጠራ የአትክልት ቦታ ማለት ወዠት ነበር የምትባለው። ከ1933 በፊት ወዠት እየተባለች የምትጠራና የአትክልትና የችግኝ ቦታ ማለት ነው። ልምላሜ ያለው ቦታ ማለት ነው። So ፍኖት ማለት እንግዲህ መንገድ፣ የሰላም መንገድ ብለው ንጉሱ አፄ ኃይለ ሥላሴ በ1933 ጀምረው ከሱዳን ከግብጽ የስደት ሲመለሱ፣ ከእንግሊዝ ሲመለሱ ይህን ስያሜ ሰይመው በጣም በእርሳቸው የተሰየመ አደባባይ አለ ፍኖተ ሰላም ላይ። አባ ንጉስ ዋርካ የሚባል አለ። ጎሻውን ወጣ እንዳል ወደ ጅጋ ወደ አዲስ አበባ መውጫ እርሳቸው ያረፉበት ነው የሚባለው ታላላቅ አባቶች የሚያስረዱት።
እዚህ ጋር ትንሽ አረፍ ብንል
እንችላለን።
ማለት ጥላሁም ደስ ይላል።
አዎ፣ በጣም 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 በጣም።
ኧረ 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 እንዴት ደስ ይላል መሰላችሁ ተመልካቾቻችን። ተፈጥሮ፣ አየሩ፣ ቅዝቃዜው። ያው ትንሽ ደግሞ ከጉዞ ርቄ ነበረ እና ድካም ተሰማኝ ልበል፣ ግን በጣም አየሩ የሚገርም ነው።
አየሩ ይመቻል። ያው ብዙ ውጣ ውረድ ዳገት ምን ስለሌለው ቦታው landscape ኡ ወይም የመሬት አቀማመጥና የ topography ው ፍኖተ ሰላም እጅግ በጣም በሁሉም አቅጣጫ ልትሰፋ የምትችል ውብ ከተማ፣ በተፈጥሮ የታደለች።
ይሄ አሁን ሀገር በቀል ዛፍ ነው።
ይሄ ሀገር በቀል ዛፍ ነው። ይሄ በጣም የሚገርም ዛፍ ነው። እንግዲህ በዴሳ የሚባል አለ። እነዚህ ትልልቅ እንትኖች አሉ። እንግዲህ ዛፍ ስያሜዎች ያን ያህል አንድ ባንድ ዞን አዎ፣ በጣም በጣም ይበዛል። እንዲያውም በተለይ ወደዚያኛው አካባቢ የምታየው በጣም ይሄ ጭፍቅ ያለው ጥቅጥቅ ያለው ጫካው ዶቅማ ነው። ዶቅማ በጣም በበጋ ወራት ወጣቶች ምኖች ከላይ አዎ፣ ራሱ ወቅት አለው።
አፈራም እንጂ ነበር የምናሳየው።
ወቅት አለው።
በዛ ላይ እርቦናል።
የሚደርስበት የራሱን የቻለ ጊዜ አለው። እሱ almost ከጥር በኋላ ይመስለኛል። ከጥር የካቲት እንዲህ አካባቢ ዶቅማው ይደርሳል። የከተማው ወጣት ምን ይመጣል እዚህ የወጣቶች መዝናኛም ወደዚያኛው አሁን ከኛ ከተቀመጥበት በስተ ምዕራብ በኩል መዝናኛ ቦታ፣ የወጣቶች የስፖርት ማዘውተሪያ ቦታም አለው። ይህ የምታየው መናፈሻ ሰው እየመጣ እዚህ እጅግ በጣም
ግን ምንም አሁን እኔ ምንም ማለት ተፈጥሮ ብቻ ይሄ ልክ እንደው ፈጣሪ እንደለገሰው አለ አይደለ፣ እሱ እንዳለ ነው። ግን አሁን እኔ ሲመስለኝ በከተማ አስተዳደሩም ይሁን በሌላ አካል ምንም የለማ ተጨማሪ ነገር የለውም።
ተጨማሪ
አንድ customer እንደው ቢመጣ ወደዚህ እንደው ለጉብኝት ሲመጡ ተፈጥሮን አይቶት ፎቶ ተነስቶ አድንቀውት ከመሄድ በስተቀር ቁጭ ብለው እንደው ሊጠቀሙት የሚችሉት ነገር ያለ አይመስለኝም። እና እሱ ላይ በደንብ ብትሰሩ።
እውነት ነው። እሱን በተለይ የገራይና ይሄኛውን እጅግ በጣም የከተማው ዋና መዳረሻ ቦታ በሚል ተለይቶ ተይዟል። የኛም ባህልና ቱሪዝም በራሱ መዝግቦ ይዞታል። ስለዚህኛው ህጋዊ የሆነ ጥብቅ ደን እንዲሆን፣ መዳረሻ ቦታ እንዲሆን፣ ራሱን የቻለ አንድ የገቢ ምንጭም ሆኖ የቱሪስት መዳረሻ ቦታ እንዲሆን መንግስት ከተፈጥሮ ይዘቱ በተጨማሪ በሰው ሰራሽ መንገድ maybe አሁን የትራንስፖርት access ክረምት ጭቃ ሲሆን ለመግባት ትንሽ ትቸገራለህ። መሰረተ ልማቶችን የማሟላት፣ ሎጅ፣ እንደ ሎጅ አይነት ነገር፣ መዝናኛ ልክ ትንንሽ ነገሮችን ሰው እየመጣ እዚህ መናፈሻ የሚዝናናበት የሻይ ቡና ፕሮግራም መዝናኛ ሊሆን የሚችልበትን እድል እኛም እንፈጥራለን። ባለሀብቱም ሲመጣ በዚያ ደረጃ እያግባባን ይሄ እጅግ በጣም ውብ የሆነ የከተማውን የአየር ንብረት ሊጠብቅ የሚችል የተፈጥሮ ውበት እንደሆነ።
ከተማ ላይ ያየነው ይሄ ቀስተ ደመና የሚባለው ድልድይ እንደው ምናልባት ታሪክ እንዳለው ሰምቻለሁ። ቆየት ያለ እድሜ እንዳለው እንደው ስለሱ ንገረኝ እስኪ።
የቀስተ ደመና ድልድይ እንግዲህ እንደሚታወቀው ከ1923 እስከ 28 አካባቢ በተለይ የኢትዮ ጣሊያን ጦርነት ጊዜ በጎጃም በኩል የገባው የጣሊያ ጦር እዚህ በምስራቅ ጎጃም ወደዚህ በቡሬ ግንባር የነበረው ወደዚህ ለመገናኘት ሲሉ ይሄ ድልድይ ጣሊያኖች ነው ያሰሩት ተብሎ ነው የሚታሰበው። Because ላህ ትልቅ ወንዝ ነው። ወንዙ ያን ጦርና ይሄን ማገናኘት አልቻለም። So እነሱ አሁን አብዛኛው ኢትዮጵያ ውስጥ ያሉ የድልድይ እንትኖች ስታያቸው በጣሊያን ጦርነት ጊዜ ያ ጣሊያኖች የተሰሩ ናቸው። እና ምናልባት ቅርጹና curve ኡን ስታየው እጅግ በጣም በኢትዮጵያ ውስጥ ምናልባትም ወደ ኦሮሚያ ክልል ጅማ አካባቢ እንዲህ ያለ ይመስለኛል በዚህ ዲዛይን የተሰራ እንጂ በኢትዮጵያ ብቸኛው ነው ማለት ትችላለህ። ይሄ በቅርጽ ደረጃ ራሱ። እና ምንድነው የሃይማኖት አባቶች ከቀስተ ዳመና ጋር ከኖህ የኖህ ይሄ ልክ ከቀስተ ዳመናው የኖህ አሁን ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ የሚለው ከዚያ የተሰየመ ነው ተብሎ ነው የሚታሰበውና ከድሮ ነገስታት ሃይማኖታዊ ትውፊቱና ስያሜውን ይዞ በዚያ ቅርጽ የተሰራ እንደሆነ መረጃዎች እና ማስረጃዎች ያመለክታሉ። ዞሮ ዞሮ እኛ አሁን የቅርስ መዳረሻ ቦታ አድርገን፣ ቋሚ ቅርስ አድርገን ይዘን እንክብካቤ ያደርግና ለትውልድ አሻራ ሆኖ ይቀጥላል። ትልቅ ውበት ነው። ፍኖተ ሰላም ዋና brand መለያዋ ያ ድልድይ ነው። So ገራይ ያለ ይሄ ያለ ገውቻ ዋሻ ደግሞ የሚባላል። አሁን ድሮም በጦርነት ጊዜ የተፈጥሮ ዋሻ፣ የተፍልፍል ዋሻ አለ። የሚገርም ታምር የሆነ ዋሻ አለ። ጊዜ የላቸውም እንጂ ምናልባት ቀጣይ በደንብ ሰፊ ፕሮግራም ይዘን ሌላ ጊዜ እንጎበኘዋለን።
በደንብ እንጎበኘዋለን።
ያ ማዶ ባሻገር የምታየው የቀረር ቁስቋም ጫካውን በራሱ የሚጎበኙ ቦታዎች አሉ። እውነት ለመናገር ተፈጥሮ የሰጠ ሰው አልፎ ሌላ ቦታ ሊሄድ ይላል እንጂ እዚህ ያለውን ማህበረሰብ በነገራችን ላይ ሁሉም እየወጣ ፕሮግራም እየያዘ ባስጎብኝ ባስተርጓሚ እያንዳንዱን ማየት የሚቻልበት እድል ቅርብ ነው። እኛም እንደ ተቋም ይሄን እንሰራለን ብለን እናስባለን።
በጣም አሪፍ። ትንሽ አረፍ ብለናል።
አዎ።
ዞር ዞር እያለን እንመልከተው፣ ተፈጥሮ ደስ ስለሚል። አሁን በብዛት ሰው አሁን አይመጣበትም፣ አይዝናናበትም። ምናልባት ከብቶች ነው የሚሉበት።
አዎ፣ እዚህ አካባቢ አሁን ላይ ከክረምቱ እንትን ጋር ተያይዞ በተለይ ጭቃ ይበዛዋል። በጋ ላይ ነው በተለይ እንግዲህ ህዳር ታህሳስ ጀምሮ ይህ በጣም አሁን እንዳየኸው የመድረቅ እንትን እያሳየ ነው። ጭቃው የመጥፋት።
የኮሶ ዛፍ ነው እንዴ?
ይሄ እንግዲህ I don't know ምን ዛፍ እንደሆነ።
የኮሶ ዛፍ ማለት በትክክል አላውቀውም፣ ግን ይመስላል።
ወይራ ይመስላል። እንግዲህ ከላይ ቅርንጫፉም ብዙ
ስላረጀም በደንብ አይለይም። አዎ።
በጣም እድሜ የጠገብ ነው፣ የቆየ ነው። ሌሎች ዛፎችም እንግዲህ ለእንስሳትም በጣም መጠለያ የሆኑ፣ ፀሐዩን በመከላከል የአየር ንብረትም የተሻለ እንዲሆን በማድረግ በኩል እነኚህ የተፈጥሮ ሀገር በቀል ዛፍ እጅግ በጣም ውብና ማራኪ ነው። በጋ በተለይ ከተማው እንትንም ወደዚህ እየተመመ ነው የሚኖረው።
እዚህ እይታው በጣም ቆንጆ ነው።
ቆንጆ ነው። በጣም በጣም ቆንጆ ነው። ይህ እንግዲህ ለም አካባቢ የለማ ልምላሜ ማለት ነው። እንግዲህ ለማው ይባላል። አጠቃላይ ወደ ጠቅለል አድርገን ስንሰይም ያው ባከል ሆኖ ግን ዋና መጠሪያው ደግሞ specific አድርገን ስንለው ለማው የችግኙ የተፈጥሮ ዛፎች ይሄ ሳሩ ምኑ መስኩ ምኑ ስታየው ማንም ነገር ማንም አሁን ዝም ብሎ ዘሎ ሊነካው የማይችል የጋራ የወል
ህብረተሰቡ ይጠብቀዋል።
አዎ፣ ህብረተሰቡ ይጠብቀዋል።
ባለቤትነት።
የወጣቶች መዝናኛ ቦታ ነው። የመዳረሻ ቦታ ነው። እንደ ከተማ ደግሞ የከተማው ይዘት ኑሮት ምንም እንኳን በቀበሌ ደረጃ በባከል አባጠር ቀበሌ ስር ቢገኝም ከተማው ግን እንደ ከተማ ጥብቅና እንክብካቤ አድርጎ ቀጣይነቱን ሊያረጋግጥ በሚችል መንገድ እንሰራለን ተብሎ ነው የሚታሰበው።
በጣም ጥሩ ተመልካቾቻችን፣ እንግዲህ ይህ አካባቢ በጣም ውብ የሆነ ስፍራ ነው። በተፈጥሮ የታደለ ነው። ሁሉም ዛፎች የምንመለከታቸው ሁሉ ሀገር በቀል እድሜ ጠገብ ናቸው። ቦታው በትክክል ለምቷል ማለት አይቻልም። ነገር ግን በዚሁ መልእክታችን የምናስተላልፈው በጣም ብዙ ሰዎች ከተማ ላይ ፎቅ እንደረድራለን፣ በተለይ ሀብታሙ የሚባሉ ሰዎች፣ እና እሱ አይደለም ዋናው ትልቁ ነገር ያለው የሚሰራው እዚህ እንደዚህ አይነት ቦታዎች ነው። ተፈጥሮ አንደኛ ተፈጥሮ እንጠብቃለን፣ ሁለተኛ ነገር ደግሞ ነጮች የሌላቸውን ነው የምንሰጣቸው እና በደንብ እንዲመጡ እንዲጎበኙ ማድረግ ስለሚቻል እንደዚህ አይነት ቦታዎችን እንድትጎበኙ፣ እንድታለሙ፣ እንድትመጡ እጠይቃለሁ። ፍኖተ ሰላም ከተማ ላይ የነበረን ቆይታ እጅግ በጣም ቆንጆ ነበረ። ወጣ ብለን እንግዲህ ቀደም ሲል ገራይ የሚባለው ግድብ አካባቢ ሄደን ራሳችንን ዋኝተን ተዝናንተን ተመልሰናልና ልንዝናናባቸው የምንችልባቸው ልናውቃቸው የሚገባቸው ብዙ ነገሮች አሉ። ተፈጥሮን ማጣጣም ደግሞ በራሱ ተፈጥሮ ያስገድዳል እና ተፈጥሮን እናጣጥም። ለማንኛውም ወደ ከተማ እንመለስ። ውሃ በጣም ጠምቶኛል።
ውሃማ እንግዲህ ውሃ ፍኖተ ሰላም በውሃ የተከበበች ነች። ግራ በቀኝ በየትኛውም ቦታ ብትሄድ ውሃ የገጠሩ ማህበረሰብ አሁን ላይ በተለይ የዘመናዊ የዚህ የቧንቧም ተጠቃሚ ነው። የትኛውም ቦታ ብትሄድ እንግዳ አክባሪ ነው፣ ተቀባይ ነው። እዚያው ሰፈር ላይ ውሃ አዎ፣ እንግዳ አክባሪ፣ ለእንግዶች በጣም ትልቅ ክብር ያለው የጎጃምኛ ባህል ያላቸው ማህበረሰብ ክፍሎች ያሉበት ስለሆነ ብዙ
ዝም ብለን እንግባ? እንግዲህ ምናልባት ተመልካቾች በደንብ ያያሉ፣ አያውቁንም፣ አናውቃቸውም። ዝም ብለን አንዱ ቤት ገብተን ነው ውሃ ስጡን የምንላቸው። የገጠር ሰው በጣም ደግ ነው፣ ሩህሩህ ነው። ምናልባት እንደውም እሱ ሳይበላ እኮ ነው ለሌላ ሰው ለእንግዳ በጣም
ለእንግዳ እውነት ነው፣ እውነት ነው። አልጋ ላይ ወርዶ እሱ አልጋ ላንተም ይሰጥሃል። እጅግ በጣም በሚበላም በሚጠጣም በየትኛውም የእንግዳ ባህልና አቀባበል የተሻለ እዚህም እዚያችን መሄድ እንችላለን።
ቤቶች እንዴት ናችሁ? ሰላም ነው? ውሃ ጠምቶናል። ግቡ አሉና።
እንዲህ ነው ባህልና ወጋችን። እኛ በጣም እንግዳ አክባሪነት ከወጣቶችም ከአባቶችም እንግዲህ የትውልድ ቅብብሎች የሚባለው ነገር የድሮውን ታሪክና ወግ ሳይረሱ እነሱም ታዲያስ
እንዴት ናችሁ? ቤት ብቻ ነህ እንዴ? እሺ፣ ውሃ ስጠኝ፣ ጠምቶኛል። ምናልባት በዚሁ እንግዲህ የገጠሩን ማህበረሰብ ስነ ልቦና በደንብ ትረዳላችሁ ብዬ አስባለሁ። ስንቶቻችንን ውሃ ጠምቶን ሰፈር ውስጥ የምንሰጣጣው፣ ቤታችንስ ክፍት አድርገን የመጣን ሰው የምንቀበለው እና ብዙ ጥያቄ የሚያስነሳ ነው። እዚህ ግን አሁንም ድረስ ባህሉ ምናልባት ልጁ ብቻውን ስለሆነ ነው እንጂ እናቱ ብትኖር ይሄኔ ጠላ እንደምትሰጠኝ አልጠራጠርም። አመሰግናለሁ። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን።
በቃ ስለዚህ እዚህ የነበረን ቆይታ ጨርሰናል። ወደ ከተማ ነው የምንሄደው።
ጥሩ በቃ
የነበረን ቆይታ በጣም ነው የማመሰግነው።
አመሰግናለሁ። እግዚአብሔር ያክብርልኝ።
እየደረስን ነው።
እየደረስን ነው። ግማሽ መንገድ ወደ ከተማ ወደ ጫካው። እንግዲህ የቡናው አትክልቶች ችግኙ የምታየው በጣም ብዙ ቅልቅል እንትኖች ናቸው ያሉ እዚህ ስታየው።
ቆይ ቡና ይበቅላል እንደዚህ?
እንዴ በስነ ስርዓት ትልቅ የገቢ ምንጭ ሆኖ እያገለገለ ነው ያለው አሁን ቡና።
ኧረ በደንብ ምርት አለው።
አዎ በስነ ስርዓት የባከል ቡና በየትኛውም በኢትዮጵያ የባከል ቡና።
ማን ነው የሚባለው ቡናው? ባከል።
ያ ልክ የይርጋ ጨፌ፣ ቴፒ ምናምን እንዲህ ጅማ እንደሚባለው ይሄ የምታየው ባከል ቡና በጣም በኢትዮጵያ ባሉ ከተሞች፣ በተለይ የከተሞች መድረክ፣ sorry፣ የዚህ የከተሞች ማስተዋወቅ ፕሮግራም ላይ ከጅግጅጋ እስከ ሌሎች እስከ በኢትዮጵያ ጫፍ ባሉ ከተሞች የኛ የባከል ቡና ያ የባከል ቡና፣ የባከል ሸንኮራ አገዳ፣ ጤፍ፣ በርበሬ first sample የሚወሰደው የምርት እንትኑ ከእንትኖች ከአትክልቶች ይሄ ነው የቡናው።
Okay። አላውቅም እኔ።
So በጣም ፍሬያማ የሆነና ደስ የሚል ልምላሜ ያለው በጣም ጥፍጥ ያለ ቡና። በነገራችን ላይ እኔ ቡና ብዙ ባልጠጣም የቡና ጣፋጭነቱንና እጅግ በጣም ምርታማነቱን እዚያው ላይ ያሉ ቤተሰቦቻችን ምኖች ይነግሩናል። ስለዚህ የችግኙ ብዙ አገልግሎት ነው ያለው። እንግዲህ መጠለያም ይሆናል፣ ፀሐይ ለመከላከልም ለምርታማነትም። አሁን ይሄ
አይ በጣም ገርሞ ነው። እዚህ አካባቢ ቡና እንደሚበቅል አላውቅም፣ እንደው መረጃው የለኝም እና ብዙ ሰዎችም እንግዲህ ይህን ፕሮግራም የሚከታተሉ ብዙ መረጃ ያላቸው አይመስለኝም እና ለመጀመሪያ ጊዜ ነው ባከል የሚባል ቡና እንዳለ እየሰማ ያለው።
እውነት ነው።
እንግዲህ ባከል ቡና እያያችሁ ነው።
የባከል ቡና ባለሀብቶች፣ አንዳንድ ባለሀብቶች እንዲያውም እዚህ የቡና ማስፈልፈያ ማሽን በተለይ በ import export ደረጃም ለመስራት ምርቱን ችግኙን ወደዚህ ደግሞ ወጣ ብለህ ከፍኖተ ሰላም ብር ሸለቆ ይሄ ወይንማም ትባላለች። እዚያ በጣም ብዙ ቡና አለ። አባሰም የሚባል አለ። ከዚህ ከቀረር ቁስቋም እንደዚያ እንደዚያ ብሎ ይሄና ይሄን የባከል ቡናን ጨምሮ በተለይ ባከል ነው አሁን የሚታወቀው የፍኖተ ሰላምና ዙሪያዋ በዋናነት brand ኡ ይሄ ነው። ይሄ የባከል ቡና ነው።
በጣም አሪፍ።
So እንግዲህ ዛሬ ፍኖተ ሰላም ላይም የባከል ቡና አለ ወይ ብለው መቅመስና ጣሙን taste ማድረግ ማጣጣም ይቻላል።
ስለዚህ የባከል ቡና ፈልገን ጠጣ።
ታዲያ
እንገባበዛለን።
አዎ።
ከተማ ስንወጣ።
አዎ እንጋብዛለን እኛ።
እሺ፣ በጣም ደስ ይለኛል።
እንዲያውም ሌሎችንም ነገሮች በተለይ ለእናንተ ለማስታወሻ የሚሆን ነገር ከአገዳም ከማንጎ ቢሆን እሱ ይመረጣል እና በግራም በቀኝም ስታያቸው በተለይ አብዛኞቹ
አሃ እየበላን እያጣጣም ነው ቡና ነው።
እንግዲህ ራሱን የቻለ የሚለቀምበት ወቅት ይኖረዋል አለው። ብዙ ሰፊ መሬት ነው ይዞ ይሄ የምታየው።
ገና በእውነት አላስተዋወቃችሁትም እናንተ ለሌላው ለኢትዮጵያ ለቀሪው ማህበረሰብ ከዚህ አካባቢ ያለው ብቻ ነው የሚያውቀው እና ሌላው ቀርቶ እንኳን ክልል ውስጥ ራሱ ሌላው ማህበረሰብ ያወቀው አይመስለኝም።
እውነት ነው። የዘገባ ስራዎች በተለይ የሚዲያና ኮሚኒኬሽን እነዚህ የህዝብ ግንኙነት ስራዎች የተወሰነ የሚቀሩ ነገሮች ስላሉ በደንብ በተከታታይ አሁን እናሰራለን። እናንተም እንግዲህ በዚህ አጋጣሚ ናሁ በደንብ ይህን ያስተዋውቅልናል ብለን እናስባለን። ስለዚህ ባከል ፍኖተ ሰላም ዙሪያዋን በችግኝ በተከበበችና ልምላሜ ያላት ከተማ እንደሆነች በዚህ አጋጣሚ ለሌላውም እንድታስተዋውቁልን።
በጣም አሪፍ።
ይሄ ውሃ ምናምን አይፈልግም። ይገርም ዝም ብሎ Almost የተፈጥሮ ችግኝ በለው ማለት እነሱ ይተክሉታል፣ ግን እንደሌላው አትክልት የውሃ ተከታታይነት ብዙ የለውም፣ እንትን አይልም።
በቃ ዝም ብሎ በተፈጥሮ
የዜማ የቅኔ የቀሳውስት ሀገር የቅዱስ ገዳማት የታቦታት ደብር ፋሲለደስ አክሱም የታሪክ ምስክር መስቀል ጽላታችን የእምነታችን ሚስጥር ገዳማት መስጊዱ ሐውልታችን ሳይቀር አገሬ ሰው ኧረ እንዴት ነው አገሬ አፈሩ ኧረ እንዴት ነው አገሬ ወንዙ ኧረ እንዴት ነው ወፉ አራዊቱ ኧረ እንዴት ነው። ባለዝና ያደረገኝ ያሸንተረር ያስከበረኝ ሜዳ ወንዙ የሚያኮራኝ ኧረ እንዴት ነው ዋናፈቀኝ ያ ወገኔ ያሳደገኝ ያስተማረ ሰው ያረገኝ ያልከፈልኩት የቀረበኝ ለውለታው ባለዕዳ ነኝ። ሀገሬን አረሳም ሀገሬ ወገኔን አረሳም ወገኔ።
ክቡራትና ክቡራን ውድ ተመልካቾቻችን እንግዲህ ፕሮግራማችን የተከታተላችሁትን ይመስል ነበረ። ወደ ማገባደጃው ላይ ደርሰናል። እንግዲህ ፕሮግራማችንን ስንጨርስ መዝጊያ ያደረግነው በፍኖተ ሰላም ከተማ መሀል ላይ የሚገኘውና የከተማ መለያ ተደርጎ የሚቆጠረው የቀስተ ደመናው ወይንም ደግሞ ሬንቦው ድልድይ የሚባለው ጋር ነው። እንግዲህ ይሄ ድልድይ ቀስተ ደመናው የዚች ከተማ መለያ እንዲሆን የተደረገው አንደኛው ምክንያት እና ማለት ታሪኩ ምንድን ነው የሚለው ነገር ቀደም ሲል እንግዲህ አስጎብኛችን በደንብ ነግሯቸዋል። በተለይም ደግሞ ጣሊያን ኢትዮጵያን በወረረበት ጊዜ ወደዚህ በተለያዩ ቦታዎች እንቅስቃሴ ሲያደርግ ይህን ለመገናኛ ብሎ የተሰራው ድልድይ ነው። ከዛን ዘመን ጀምሮ እስካሁን ድረስ ምንም አይነት ጥገና ሳይደረግለት ቀለም ብቻ እየተቀባ ማለት ነው እና ከጎንና ከጎን ያለው ነገር በድልድይ ላይ ብዙ ጊዜ የተለመደ አይደለም። በዚህ በቀስተ ደመና መልክ የተሰራውና ግዙፍ ስለሆነ ትልቅ ነውና ልዩ ያደርገዋል። ሌላ ቦታዎች ላይ እንደዚህ አይነት ድልድይ ተመልክተን ስለማናቅ ማለት ነውና የከተማ መለያ ተደርጎ አሁንም ድረስ አገልግሎት እየሰጠ ይገኛል። የምትመለከቱት ነው ማለት ነው። እንግዲህ ተመልካቾቻችን በፍኖተ ሰላም ከተማና አቅራቢያዋ ላይ ተገኝተን የነበረንን የእሁድ መዝናኛችን የጉዞ ማህደር ቅኝታችንን የተከታተላችሁትን ይመስላል። አብራችሁን ስለነበራችሁ ልባዊ ምስጋናችን በያላችሁበት ይድረሳችሁ። እኔ ግን በዚሁ ልሰናበታችሁ ነው። ከእናንተ ጋር የነበርኩት እኔ ሳሙኤል ሞላ ነኝ። በካሜራ በኩል ደግሞ ወንድሙ መለሰ አብሮኝ ነበረ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። የነበርኩት ያለሁት ምናልባት እንግዲህ ከእናንተ ጋር ከተለያየም በኋላ እዚህ ትንሽ ስለምቆይ ማለት ነው በፍኖተ ሰላም በሰላም ከተማ በሆነችው በፍኖተ ሰላም ነው። በያላችሁበት ሰናይ ጊዜ ይሁንላችሁ።
የዜማ የቅኔ ገዳማት የታቦታት ደብር ፋሲለደስ አክሱም የታሪክ ምስክር መስቀል ጽላታችን የእምነታችን ሚስጥር ገዳማት መስጊዱ ሐውልታችን ሳይቀር አገሬ ሰው ኧረ እንዴት ነው አገሬ አፈሩ ኧረ እንዴት ነው አገሬ ወንዙ ኧረ እንዴት ነው ወፉ አራዊቱ ኧረ እንዴት ነው